እንዴት አላችሁ ውድ የ12ኛ ክፍል ተማሪዎች? ዛሬ ደግሞ በጣም አሪፍ example ይዤላችሁ መጥቻለሁ። እንግዲህ የምሰራው sum of arithmetic progression ነው። ዛሬ የማሳያችሁ አንድ አሪፍ example ሰርቼላችሁ እንለያያለን ማለት ነው። ጥያቄ ምንድን ነው የሚለው? Find the sum of the all three digit whole numbers that are divisible by three። Look, አሁን እዚህ ጋር specify ተደርገናል። ምንድን ነው የሚለው? Divisible by 13 ማለት ለ13 ተካፋይ የሆኑትን ብቻ ነው ምንደምር ድምራቸው የምንፈልግ። ደግሞ በዛ ላይ ምን ተብለናል? Three digit number ኦች ተብለናል። Three digit ማለት ሶስት digit ያላቸው ቁጥሮች ማለት ነው። ሶስት digit ያላቸው ቁጥሮች ከማን ነው የሚጀምሩ? ከ100 ነው የሚጀምሩ። ስለዚህ ከ100 ጀምረን፣ look፣ የዚህ ጥያቄ concept ኡ ከ100 ጀምረን እስከ 999 ድረስ ሶስት digit ያላቸው ቁጥሮች እዚህ interval ውስጥ ያሉ ቁጥሮችን መደመር ነው። ግን እዚህ ውስጥ ያሉ ቁጥሮች ምን መሆን አለባቸው? የ13 ተካፋይ መሆን አለባቸው ወይም divisible by 13 መሆን አለባቸው። የ13 ተካፋይ የሆኑ ቁጥሮች ግን between 199 9 በ999 መካከልና በ100 መካከል መገኘት አለባቸው ነው። ስለዚህ ይህን ነገር ለማወቅ ምን እንደማድረግ ያለብን፣ መጀመሪያ whole number ኦች ከአንድ ነው የሚጀምሩ። እንደምታውቁት whole number ከአንድ ነው የሚጀምረው። ግን whole number ሆኖ ባለ ሶስት digit ከሆነ ደግሞ ከ100 ነው የሚጀምረው። አያችሁት እንዴት እንደሚጠበው? Whole number ከአንድ ከዜሮ ጀምሮ እስከ infinity ነው የሚሄደው። ግን የእኛ ጥያቄ ከሶስት ባለ ሶስት digit ስለተባልና ከባለ ሶስት digit ኦች ደግሞ ከማን ነው የሚጀምሩ? Whole number ነው፣ ከ100 ነው የሚጀምሩ። Then ከ100 ጀምረን 101፣ look፣ 102፣ 103፣ 104፣ 105 እያለ የሚሄድ ቁጥር ነው። But አሁን እዚህ ጋር የምትፈልጉልኝ ነገር ምንድን ነው? 101፣ 102፣ 103 እያሉ ቁጥሮች፣ እነዚህ የተደረደሩ ቁጥሮች የ13 ተካፋይ ናቸው ወይ የሚለውን ለማወቅ ለምሳሌ 100 ለ13 ተካፋይ ነው ወይ? አይደለም። ሌላ 104ስ? 104 ለምሳሌ ነው፣ 104 ነው። ለምሳሌ 13 ሲባዛ በአራት በስምንት ብታደርጉት፣ 13 ሲባዛ 8 24፣ አራት ጽፌ ሁለት አለኝ። 8 ሲባዛ በአንድ 8፣ ከሁለት ጋር 100፣ 104 ይሆናል። ስለዚህ የ13 ተካፋይ ሆነው ግን ባለ ሶስት digit የሆኑ ቁጥሮች ከማን ነው የሚጀምሩ? ከ104 ነው የሚጀምሩ ማለት ነው። ለምን? 104 ከሆነ ከ104 በታች ያሉት አይሆንም። ለምሳሌ 103 አይደለም፣ 102ም አይደለም፣ 101ም አይደለም፣ 100ም አይደለም፣ የ13 ተካፋይ አይደለም። ስለዚህ የምንነሳ ከማን ነው? ከ104 ነው። ከዛ በኋላ በጣም ቀላል ነው። በ104 ላይ 13 እየደመርን መሄድ ነው ቀጣዩን term ለማግኘት ማለት ነው። ምንድን ነው የምናደርገው? 104 ሲደመር 13 117 ይሆናል ማለት ነው። በዘጠኝ ስናባዛው 13 ማለት ነው። ከዛስ አሁንም 13 እንደምርበት 130 ይሆናል እያለ ይሄዳል ማለት ነው። አሁን sequence ኡን ካገኘን ምን ማግኘት እንችላለን? General term ኡን እናገኛለን። General term ማለት an ኑ ማለት ነው፣ ወይም nth term የሚባለውን ማለት ነው። An ኑን። Then arithmetic sequence ወይም arithmetic progression ከሆነ ደግሞ ይህንን term ነው የምንፈልገው። Nth term ኡን ምን አድርገን ነው? A one plus n minus one times d አድርገን ነው የምንፈልገው። በጣም ጥሩ። ስለዚህ አሁን ምን እናውቃለን? A one እናውቃለን፣ d ንም እናውቃለን። A one ኣችን ማን ነች? A one 104 ነች። A one ማለት the first term of given sequence ማለት ነው። ከተሰጠን sequence ላይ የመጀመሪያዋ term ምን ትባላለች? A one ትባላለች። Common difference d ማለት ደግሞ ከ107 ሲቀነስ 104 ስናደርገው የምናገኘው value ስንት ነው? የ d value ነው ማለት ነው። ስለዚህ d ስንት ነች? 13 ነች። Now nth term ኡን ማግኘት እንችላለን ማለት ነው። Nth term ኡን ማግኘት እንችላለን። Nth term ኡን ለማወቅ A one ን substitute ማድረግ ነው፣ 104ን plus n minus one times d 13ን substitute ማድረግ ነው። Now ምንድን የምናደርገው? 104 ሲደመር 13 n minus 13 ይሆናል። Then እዚህ ጋር እና እዚህ ጋር ቁጥር አለን constant፣ ምን እናደርጋለን? ይሄንን እንቀንሳለን ማለት ነው። ከ104 ሲቀነስ 13 ስንት ነው? ከ10 91፣ 91 ይመጣል። Plus 13 n ይመጣል። ይሄ ምናችን ነው? Nth term ኣችን ነው። Nth term ኣችን ነው። የዚህኛው sequence ለዚህኛው sequence nth term ማን ነው? An እኩል ነው 13 n plus 91። በጣም ጥሩ። ይህን ካገኘን በጣም ቀላል ነው። አሁን ደግሞ ምንድን ነው ቁጥሩ የሚገኘው? ልክ እንደነገርኳችሁ መጀመሪያ ስንነሳ ባለ ሶስት digit ኦች መነሻቸው 100 ነው፣ መድረሻቸው 999 ነው። ባለ ሶስት digit ግን አሁን እኛ አንድ ነገር አውቀናል። መነሻችን ማን ነው? 104 ነው። እስከ የት ማለት ነው?
እስከ 999 ነው ወይ የሚሄደው የሚለውን ለማወቅ ምንድን ነው የምናደርገው? ብዙ አይነት መንገድ አለን። አንደኛው በ a n ቦታ 999ን ተክተን n መፈለግ አንደኛው method ነው። ሁለተኛው ደግሞ try and error method የሚባለውን እንጠቀማላችሁ። አሁን 13 n plus 91 equal to 999 ከሆነ 13 n እኩል ነው 999 ሲቀነስ 91 ይሆናል ማለት ነው። 13 n equal to ከ9 1 8፣ ከ9 9 0፣ 908 ይመጣል ማለት ነው። 908። ከዛስ ምን እናድርግ? n equal to 908 ሲካፈል ለ13 ይመጣል ማለት ነው። አሁን 908 ለ13 እናካፍለው። እሺ፣ 908 ሲካፈል ለ13 ስንት ነው የሚሆነው? 69.8 ይመጣል። አሁን የ n value 69.8 መጣች ማለት ነው። Look, but the value of n is always natural number. This is always an element of natural number, but it is not an element of natural number. 69.8 ምን አይደለም? Natural number አይደለም። ስለዚህ ምንድን ነው የምናደርገው? እናጠጋገዋለን። የ n value 69 ነው የሚሆነው ማለት ነው። 70 እናደርገው፣ ወደ ኋላ ነው የምንመልሰው፣ 60 69። ስለዚህ now አሁን ምንድን የምታደርጉት 69 ከሆነ ምንድን የምታደርጉት a n እኩል ነው 13 into 69 plus 99 91። So 13ን በ69 እናባዛ። እሺ፣ ስለዚህ 13ን በ69 ስናባዛው 897 መጣልኝ። ሲደመር 91፣ ከዛ ስንት ይመጣል? 7 ሲደመር 1 8፣ 9 ሲደመር 9 18፣ 8 ጽፌ እንዳለኝ። አሁን የመጨረሻዋ term ባለ ሶስት digit ቷ ማነች ማለት ነው? 988 ነች ማለት ነው። ስለዚህ ምንደምረው እስከ የት ነው ማለት ነው? ከ104 እስከ 988 ድረስ ያለውን የባለ ሶስት digit ቁጥሮችን ነው የተጠየቅነው ማለት ነው። ስለዚህ ምን እንደምናደርገው ቀጥታ አሁን ከዚህ በኋላ Sn ማለት ምን ማለት ነው? N over two into twice of a one minus, no, plus n minus one times d ሚል ፎርሙላ አለን። አሁን እስከ ስንተኛው ነው የተባልን ማለት ነው? እስከ S 69 ያለውን እስከ 69ኛው term ያለውን ባለ ሶስት digit ኦች but divisible by 1 3 የሆኑ ቁጥሮችን ደምሩ ነው የተባልነው ማለት ነው። እስከ 69 አልኩኝ። ከዛ n ስንት ነች? 69 ሲካፈል ለሁለት twice of a one ስንት ነች? 104 ሲደመር n ስንት ነች? 69 ሲቀነስ 1 times 13 d 13 ነች። ከዛስ ምን እናድርግ? ከዛ ምን እንደምናደርገው 69 ሲካፈል ለሁለት፣ 69 ሲካፈል ለሁለት into በሁለት ሲባዛ 104 208፣ 208 ሲደመር 68 ሲባዛ በ13፣ 68 ሲባዛ በ13፣ 68 ሲባዛ በ13 884 ይመጣል። 884። አሁን 68 ያልኩት ከ69 ሲቀነስ 1 68 ነው። ሲባዛ በ13 884 ይመጣል። Now ምንድን የምናደርገው 69 ሲካፈል ለሁለት እናካፍለው 104 ሲደመር ለሁለት ስናካፍለው 442 ይመጣል። ከዛ ምን እናደርጋለን? 69 into 104 ሲደመር 442 ስንት ይሆናል? 546 ይመጣል። 546። ከዛ 546 ሲባዛ በ69 እናደርገዋለን። ከዛ ስንት ይመጣል? 37,674፣ 674 ይመጣል ማለት ነው። ይሄ ነው sum ኣቸው ማለት ነው። መጨረሻ sum ኡ ይሄ ነው የሚመጣው ማለት ነው።